ሰላም የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ፍቁረ እግዚእ ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ባሕረ ጥበባት የተሰኘ ዝግጅታችን ነው እየተከታተላችሁ ያላችሁት። እንግዲህ ሳምንት ክፍል አንድን ከረዳት ፕሮፌሰር ነብዩ ባዬ ጋር ቤተክርስቲያንና ጥበብን አንስተን ወደ እናንተ አድርሰን ነበረ። ክፍል ሁለትን ደግሞ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም፣ እንግዲህ አሁን ላይ ስለ ኪነ ጥበብ ትውልድን ስለማነጽ ስላላት ሚና ብንነጋገር በጣም ደስ ይለኛል። ያው ትውልድ በተለያየ መልኩ ይሰራል። ኪነ ጥበብ ደግሞ አንደኛው ትውልድን ከሚሰራው መሳሪያዎች መካከል አንዱ ናትና እንዴት ባለ መልኩ ትሰራለች ኪነ ጥበብ፣ ሚናዋ ምን ያህል ነው የሚለውን ነገር ብናይ ደስ ይለኛል።
ያው የሰው ልጅ አፉንም ሲፈታ ቋንቋም የሚማረው በዜማ ነው። አባ አባ ሲል፣ ማማ ሲል ወይም አንዳንድ የሚሰማቸው ነገሮች ሲያደርግ ያ የንግግር ሁኔታው ከዜማ የተቀዳ ነው የሚወጣው። ስለዚህ ምን ያህል የሰው ልጅ ዓለምን እንኳን ለመረዳት በጥበብ መንገድ የሚጓዝ ፍጡር መሆኑን ያሳያል። ጥበብ ብለን የምንለው ነገር ዛሬ በካሴት የሚወጣው፣ በፊልም የሚታየውን ነገር አድርገን ብቻ ማየት የለብንም። ባህሪውን በጥበብ ያልተሰራ ነገር የለም። ይሄም ብታዩ እነዚህ ነገሮች ቅርጻቸው የሚወጣው በጥበብ ነው። ቤቱ የሚሰራው፣ ይሄ ዲዛይን የምታየው በሙሉ የሚሰራው በጥበብ ነው። ከዛ በኋላ ነው ድንጋዩ የሚቀመጠው እንጂ መጀመሪያ የሚታሰበው ነገር ስዕል ነው። አይደለም? ዲዛይን የምንለው ማለት ነው። ስዕል ነው፣ ጥበብ ነው ሁሉ ነገር። ቋንቋም ከዜማ የሚወጣ ነገር ነው። ዜማዎች ተቀነባብረው ነው ቃላትን የሚፈጥሩት፣ ድምጾች፣ እነኚህ ነገሮች ናቸው እና ዓለምንም በብዛት ይረዳል፣ በዜማ ነው የሚረዳው። ስለዚህ ጥበብ ከሰው ልጅ ሕይወት ጋር ያልተለያየ ነገር ነው። ግን ደግሞ የበለጠ የሚያጣፍጥለትም ነገር ነው። ሕይወቱን ያጣፍጥለታል። ምስጋና ለምሳሌ በሚያመሰግንበት ጊዜ የእሱ ጸሎት እንበል፣ አሁን የቤተ ክርስቲያን ጋር ያለውን ስንመለከት እኛ የምንጸልየው ጸሎትና አባቶች ደግሞ ያን በዜማ ሲገልጹት የሚሰማን ስሜት የጥበብን ኃይል ይናገራል። ያ የመንፈሳዊ እርካታን ይሰጣል ማለት ነው። መንፈሳዊ እርካታ ደግሞ የአካላዊም ጤና ያመጣል። ሰው ደስተኛ ሆኖ ረክቶ በሚኖርበት ጊዜ ሰውነቱም ጤና ያገኛል። እንግዲህ በእኛ በሙያችን ስነ ልቦናዊ ዋጋ እንለዋለን። ይሄ ስነ ልቦናዊ ዋጋ የምንለው የጥበብ አንዱ function ኗ psychological function የምንለው ነው። ለሚሰራውም ሰው ለሚያየውም ሰው የሚሰጠው፣ የሚሰራው ሰው ብዙ አይነት psychological ጥቅም ያገኛል እንላለን። እንግዲህ በዓለማዊ እንትን አንዱ ለምሳሌ ባይጽፈው ኖሮ በሀሳብነት ያስጨንቀዋል ሰውየውን፣ ሊወጣለት ይገባል፣ ተጽፎ መውጣት አለበት ብለን እንላለን እንግዲህ ስናስተምር። ስለዚህ ያ በግጥም ሊጽፈው የነበረው ነገር ወይም በዜማ ሊለው የነበረው ነገር ባይለው ያብሰለስለዋል። ሲለው ግን ከውስጡ ይወጣለታል፣ release ያደርገዋል። Energy ውን ያለው የሚጠራቀመውን ኃይል ወደ ውጭ እንዲያወጣው ይረዳዋል እንላለን። በሌላ አንጻር ደግሞ ተቀምጦ የሚመለከተው ሰው ደግሞ እሱ ራሱን በዛ ቦታ እያስቀመጠ እየተደሰተ፣ እያዘነ ወይም የተለያዩ ስሜቶችን እያሳየ እንደዚሁ ደግሞ ስነ ልቦናዊ ዋጋ ያገኛል እንላለን። እንግዲህ ይህንን እንዳልኩሽ ዓለማዊውን ቋንቋ እያመጣሁ ነው እዚህ ላይ የማስቀምጠው። የዚህን ጥቅም ደግሞ በመንፈሳዊ በኩል ያለው ሌላ ነው። ያ የመንፈሳዊ ዓላማ ደግሞ ሰውን ከእግዚአብሔር ጋር ማገናኘት ነው። ፍጡሩን ከተፈጣሪው ጋር፣ ተፈጣሪውን ከፈጣሪው ጋር የማገናኘት ስራ ነው። ምክንያቱም በዜማ በሚመሰጥበት ጊዜ አእምሮ ከሁሉ ነገር ነጽቶ፣ ከክፉ ሀሳብ ሁሉ ነጽቶ፣ ሀሳቡን ተሰብስቦ ወደ ፈጣሪው የሚገናኝበትን መንገድ ይፈጥርለታል። ይሄ እንግዲህ ማንኛውም ተራ ሰው የሚችለው ነገር አይደለም። ቅዱስ ያሬድ የተሰጣቸው ሰማያዊ ዜማ ነው ያንን የሰው ልጅን ሀሳብ ወደ ፈጣሪው ሊወስደው የቻለውና የሚችለው። ስለዚህ እንደዚህ አይነት ጥቅሞች አሉት። ሌላው ደግሞ ሰዎችን ጥበብ ወደ ተግባር እንዲነሳሱ ያደርጋቸዋል። ማህበራዊ function የሚሉት ነው፣ social function የምንለው። ለምሳሌ ለችግረኞች እንዲረዳ፣ ለታመሙ ሰዎችን እንዲጠይቅ፣ አካባቢውን እንዲያጸዳ፣ ለሀገር ቆሞ እንዲዋጋ፣ ወይም ደግሞ አንድ ነገር አላለም እውነትን እንዲጨብጥ፣ ይሄ ማህበራዊ function የምንለው ነው። እና አካባቢውን ካለው ህይወት ጋር ተዋውቆ፣ ተግባብቶ፣ ተስማምቶ እንዲኖር ወይም አንድ ደግሞ ለውጥ ካስፈለገ ለዛ እንዲነሳሳ የማድረግ የማነሳሳት ስራን ማህበራዊ የሆነ ጠቀሜታን የሚያገኝ ነው። ሌላው ትምህርታዊ ነው። የ educative እንትን አለው ይባላል function። የትምህርት function የምንለው ደግሞ በጥበብ ሰው ይማራል፣ ትምህርት እውቀት ያገኛል። ቅድም ለምሳሌ ያነሳሽው በፊልም በ documentary ፊልም ለምሳሌ ስለ ቅዱስ ያሬድ ህይወት ስራዎቹን ምኖቹ ምናምን ሰጥተን በጥበብ ብናቀርበው ቅዱስ ያሬድ ማን እንደሆነ ትምህርት ይወስዳል። ያ ከስነ ልቦናውም ከማህበራዊውም ዋጋ የተለየ ነው። የትምህርታዊነት ዋጋ የምንለው ሰው ጥበብ እነዚህ አይነት ነገሮችን ይወጣል። ሌሎችም ዋጋዎች አሉት። እንግዲህ ከኛ ከዚህ ውጭ የሆኑ ፖለቲካዊ የሆኑ ምንም ብዙ ነገሮችን ሊጠቀሙበት ይችላሉ ሰዎች። መብታቸውን ለማስከበር ሊጠቀሙበት ይችላሉ። ለሌላ ለሌላም ነገር ሊያነሱት ይችላሉ። ፉከራ ለምሳሌ አሁን እኛ የምናደርገው በባህላችን አይተሽ ከሆነ የፉከራ የሚባል ዜማ አለ። ያ ብዙ ጊዜ ሀገር ሲጠቃ ሀገር ፍቅርን ለማነሳሳት ተብሎ ፎክሮ ምን ብሎ ያን ተነስቶ ያደርጋሉ። በዛ ውስጥ እንግዲህ አንድ የሚወር አለ፣ አንድ የሚወረር አለ፣ ሊገዛ ይመጣል፣ ሊገዛ ደግሞ የሚላል። እነኚህ የፖለቲካ ነገሮች ናቸው። በዚህ ውስጥ ያንን አይነት ጥቅምም ይሰጣል ጥበብ።
እዚህ ላይ ልናነሳ የምንወደው እንግዲህ ጥበብ ይሄ ሁሉ ሚና ካላት የእኛ ሀገርስ ጥበብ ይህን ሚና እየተወጣ ነው ወይ የሚለውን ብንዳስስ ደስ ይለናል።
የእኛ ሀገር ጥበብ ስንል እንግዲህ ምን መሰለሽ፣ አሁን ለያይተን መመልከት አለብን። የ folk art የምንለው ማህበረሰባዊ ጥበብ የምንለው አሁን ቅድም ደግሞ ecclesiastical religious ያልነውን የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጥበብ እሱም ቅድም ባልኩሽ መንገድ ነው የምመለከተው። እኔ ምንም ነገር ተጓድሎ ማያውቅ ህይወት ነው። ገብቶኛል። ግን ጥበብ ተወጥቷል አልተወጣም ስንል ከዚህ መጀመር አለብን እና ያንን ካደረግን በኋላ እንግዲህ የዓለማዊው የጥበብ ስራ ቅድም ያልኩሽን አገልግሎቶች ጥበብ በሀገራችን ውስጥ እንዲያገኝ እንግዲህ በተለያየ ደረጃ ይሆናል። ምክንያቱም ጥበብ ምንም ትምህርት የሌላቸውም ወይም ደግሞ ምንም ችሎታ የሌለውም ሰው ከሚሰራቸው ከሚሞክራቸው ነገሮች ጀምሮ በጣም ትልቅ ችሎታ ያለውና ትልቅ እውቀት ያሉ ሰዎች እስከሚሰሯቸው ነገሮች ያለ ነገር ነው። የህይወት መግለጫ ስለሆነ ሁሉም ሰው ያደርገዋል። እኔ ልጄም ትንሿ መንገድ ከፈለገች ካይሽ ግጥም ልትጽፍ ትችላለች። አሁን እሷም እንግዲህ እኔ ከተነሳው ያው ጠቢብ ናት ልላት እችላለሁ። ግን እሷ ራሷን እየገለጸች ነው። ሌሎች ሰው በተለያየ ደረጃ ይገለጻል። ሰው የአንድ ሀገር ጥበብ በብዙ ደረጃዎች የሚወጣ ነው። በብዙ አይነት ሁኔታዎች የሚገለጽ ነው። ግን ምንድን ነው አዝማሚያው? ለምሳሌ በተለይ በ mainstream በምንላቸው የዋና ዋና የጥበብ መግለጫ መድረኮች ላይ የምንመለከተው ነገር በአዝማሚያነት trend እንደሚሉት ፈረንጆች የምናየው ነገር ምንድን ነው የሚያሳየው የሚለውን ከተመለከትን አሁን ብዙ ጊዜያዊነት ላይ የሚያተኩሩ ነገሮች እናያለን። ለምሳሌ ዛሬ አንድ ነገር ከታየ በሱ ላይ መግለጽ፣ ነገ አንድ ነገር ከመጣ በዛ ላይ መግለጽ፣ አሁን ኮሮና ከሆነ በኮሮና ላይ ማተኮር፣ አዎ በሚነሱ ነገሮች ላይ ይሄ በዓለም ላይ ያለ ነው። እንደዚህ አይነት ነገር የሚስባቸው ጥበብ ሰዎች አሉ። ጊዜያዊ የሆኑ አጀንዳዎች፣ ርዕሶች የሚስቧቸው ይኖራሉ። እነኚህ አሁን ኮሜዲ በዚህ በጣም ይሰራል፣ ጥሩ ነው። ለምን እኔም አንቺም ሁላችንም በአንድ ሀሳብ ላይ ስንሆን በሱ ላይ የተደረገ ነገር ያስቀናል፣ ያዝናናናል። ነገር ግን ከዚህ የሚሻገር ለምሳሌ ከጊዜያዊ ነገሮች አልፎ በሰው ልጅ መሰረታዊ ባህሪያት ላይ የሰው ልጅ መሰረታዊ ባህሪያት፣ የሰው ልጅ ፍላጎቶች ምንድን ናቸው? ህይወት፣ ሞት፣ ማግኘት፣ ማጣት፣ መጥላት፣ ማፍቀር፣ ዘላለማዊነት፣ ጊዜያዊነት፣ በእነዚህ ትላልቅ የስነ ልቦና ጥያቄዎች፣ የሰው ልጅ መሰረታዊ ጉዳዮች ላይ የሚያተኩሩ ጥልቀት ያላቸው ታላላቅ ደግሞ በዛው መልክ የሚገለጹ ስራዎች ምን ያህል ናቸው ብለን ብንል ብዙ ላንቆጥር እንችላለን። የተወሰኑ ይኖራሉ። አንዳንድ ጊዜ በእድሜም አይደለም፣ በጣም ወጣቶች ሆነው በጣም ጥልቀት ያለው ነገር የሚሰሩ ሰዎች አሉ። በዛውም ልክ ደግሞ ትንሽ ለስለስ ያለም ጥልቀት የሌለውም ደግሞ የሚሰሩ ሊኖሩ ይችላሉ። ዋናው ግን በጣም በብዛት ይሰራል የጥበብ ስራ በአሁኑ ዘመን በጣም በብዛት እድል ሰጥቷል። ሚዲያውም በጣም ብዙ አለ። የ social media የምንለው በጣም ብዙ ነው፣ ሰፊ ነው። ስለዚህ ትንሽ ነገር ፊልም ከሰራን በ social media የመልቀቅ እድል ስላለን፣ ድሮ ቢሆን ለምሳሌ ቲያትር ቤቶች ይሆናሉ የሚያሳያዎቹ። ቲያትር ቤቶቹ እንደመጣሽ አይቀበሉሽም። ስለዚህ ጊዜ ይፈጅብሻል። ወስደሽ ማስገምገም አለ፣ ይሄን አስተካክል ይባላል፣ እንደገና ወይም ደግሞ ሙዚቀኛ ትሆኝና በክቡር ዘበኛ ወይ በምናምን በኩል እለፉ ይባል፣ ፈተና አለ። አጥላይ ያለው የሚያጠላ አለ። በሁሉ ብሎ አጥልሎ ነው። ሁሉ ሰው ድምፃዊ ነኝ ቢል፣ ሁሉ ሰው አዋቂ ነኝ ገጣሚ ነኝ ቢል ለማለፍ አይችልም። ወደ ህዝብ ለመድረስ የማይችልበት ብዙ ነገር ነበረው። የሚያጠሉ ሰዎች ነበሩ። እነዛ የሚያጠሉ ሰዎች ደግሞ አዋቂዎች ነበሩ። እውቀታቸው ከፍቅር ከጥበብ ፍቅር የወጣ ስለሆነ ጥሩ ሰዎችን አጥልለው አውጥተውልናል። አሁን ሁሉም ሰው የሰራውን እንዳልኩሽ ብዙም ጊዜ ሳይፈጅበት በችኮላ ሊያወጣ ይችላል። ለምን? እድሉ አለው። ከቴሌቪዥን ቲያትር ቤት መሄድ አያስፈልገውም። ቴሌቪዥኖች ላይ መሄድ አያስፈልገውም። ጣቢያዎች ጋር መሄድ አያስፈልገውም። በ social media ይለቀዋል። በ social media የተለቀቀ ሁሉ ሰዎች ይቀባበሉታል። አንዳንዴ mainstream ኡም ዝም ብሎ ያሳልፈዋል እንደዚህ አይነቱን ነገር። ይሄ ምን ያመጣል ካልሽኝ፣ አንድ ድፍረትን ሊያመጣ ይችላል። ድፍረትን ሊያመጣ ይችላል ያልኩት ለምንድን ነው? እኔም እችላለሁ፣ ችግር የለውም፣ ጥበብ እኔም አለኝ፣ እኔም ምን ደግሞ ከከሌ አላንስም ወይም ከዚህ ከተሰራው ስራ አላንስም፣ የእኔ ስራ ከዚህ ሊያንስ አይችልም ብሎ ትንንሹንም መስፈሪያ አድርጎ የመውሰድ እንትን ሊያመጣ ይችላል። የድሮዎቹ ከፍ ያለ ነው፣ ደረጃቸው ከፍ ያለ ነው እና ብዙዎቹ ዝቅ ያሉ ቢመስሉም ብዙዎቹ በዛው አካባቢ የሚገኙ ናቸው። አሁን ግን በጣም ተቻሉ በጣም ደግሞ የረቀቁ ስራዎችንም እናገኛለን። እንትኖቹ ሰማይና ምድር የሆኑ አይነት ስራዎች እናገኛለን። ሌላው እድል የትምህርት እድል አለ። አሁን የመማር እድል አለ። በፊት ያልነበረ ነው ይሄ። ስነ ጽሁፍ መማር ብትፈልጊ አሁን ትማሪያለሽ። ቲያትር መማር ትፈልጊ ትማሪያለሽ። ፊልም መማር ትፈልጊ ትማሪያለሽ። የጥበብ ትምህርት እድል አለ። ይሄ ቀላል ነገር አይደለም። በጣም ትልቅ ትልቅ advantage ነው። በቅድም ማጥለያ አለ አልኩሽ። በሌላ አንጻር ደግሞ ይሄን ትሰራለህ አትሰራም የሚባል ነገር ነበረ በፊት። ይሄ አይተላለፍም፣ ይሄ ይተላለፋል፣ እንደ ሳንሱር ነገር አይነት። አሁን እንዳልኩሽ ብዙ ሰው በራሱ እጅ በፈለገው መንገድ የመስራት እድል አለው። ይሄ ዘመናዊነቱም ያመጣው እድል አለው። ስለዚህ እነዚህ ነገሮች ሁሉ አስተሳስረን ስንመለከታቸው መልካም እድል አለው ዘመኑ፣ የተጠቀመበት አለ፣ ያንን ደግሞ ያልተጠቀመበትም ይኖራል። ከ culture ኣችን አንጻር፣ ከባህላችን፣ ከትውፊታችን፣ ከታሪካችን አንጻር ለምሳሌ የሚሰሩ ስራዎች እንዴት ናቸው ብለንም መመርመር ያስፈልጋል። አንዳንድ ጊዜ በዘር በማይሆን ነገር አገሪቷ ውስጥ ያለው ሁኔታ ሰዎች እየተከፋፈሉ ሲሄዱ ጥበብ ምንድን ነው እዛ ላይ ያደረገው አስተዋጽኦ ብለንም ማየት ያስፈልጋል። የሚሰሩ ሰዎች አሉ። ስለ ሀገራችን ታሪክ፣ ስለ አንድነት፣ ስለ ፍቅር፣ ስለ መዋደድ፣ ስለመሳሰለው ነገር የሚያነሱ የሚሰሩ ጥበበኞች አሉ። ጥበብ ሁል ጊዜ ስለ ቁንጅና ነው ይባላል። ቁንጅና ማለት ሰላም፣ ፍቅር፣ ደስታ፣ ተስፋ፣ እነዚህን ክፉ ነገር ሁሉ ያሳይሽና ግን የሚያሳየው ያን መወጣትን ኃይል ነው ለሰው የሚሰጠው ጥበብ። ስለዚህ ምን ይባላል? እንደውም art ስለ beautiful ነገር ነው፣ ቆንጆ ነገር ነው ይባላል። ግን አንዳንድ ጊዜ ደግሞ ስለ መጣላት የሚሰራ ሰው ይሄ የጥበብ ስራ አይመስለኝም። እኔ ስለ መለያየት ይሄ የጥበብ ስራ አይመስለኝም። እውነት ለመናገር ስለ መከፋፋት፣ ስለ መገፋፋት፣ ስለ መጣላት፣ ስለ መጠላላት እውነት ይሄ ከጥበብ ሰው የሚፈልቅ ነገር ነው ብዬ አላምንም። ለምን የጥበብ ሰው በጣም ስስ ነው፣ ፍቅር ያለው ነው ለሁሉ ነገር እና የሆኑ አንድ ችግር ተፈጥሮ ለማየት የሚፈልግ አይደለም። እሱ በሚያደርገው ነገር ሰዎች ክፋት እንኳን ያላቸው ሰዎች ቢሆኑ እንዲማሩ እንጂ አደጋ እንዲደርስባቸው የሚፈልግ አይደለም። ልዩነትን እና መለያየትን የሚሰብክም አይደለም። የጥበብ ሰው ጥሩ ልብና እንትን ያለው ነው ብዬ ነው የማስበው። በዚህ አንጻር ደግሞ ልንተችባቸው ልንነቅፋቸው የሚገቡ ደግሞ ስራዎች ይኖራሉ። ባንነቅፋቸውም ዝም ማለት ራሱም ነቀፌታ ያስከትላል። ለምንድን ነው እችን የምታክል ሀገር፣ ትልቅ ሀገር፣ ትልቅ ታሪክ ያላት ሀገር ህዝቦቿ በሰላም እንዲኖሩ፣ በፍቅር እንዲኖሩ፣ ተዋደው እንዲኖሩ ብርሃን ማሳየት ይችላል። ማለት አሁን እዚህ እንኳን የሆነ ጦርነት ችግር ቢኖር በሀሳብ መንጥቆ ሊወስደን የሚችለው ጥበብ ነው። እዚህ ቆመን እዚህ ችግር ውስጥ ሆነን አንድ ፊልም ስናይ በሀሳብ ይዞን ይሄዳል ወደ ሌላ ዓለም። ወይም አንድ ነገር ስንሰማ፣ ትረካ ስንሰማ፣ ሙዚቃ ስንሰማ፣ መጽሐፍ ስናነብ፣ እነኚህ ሁሉ ወደ ሌላ ዓለም ነው ሰዎችን ወደ መልካሙ ዓለም። ይሄን ኃይል ያለው ሰው መልካም ነገር ላይ ቆሞ ጭራሽ ጦርነትን ሊያሳይ አይገባም። እንዲህ ሆነን እንዲህ ተደርገን እንደዚህ እናድርግ እንዲህ በሉ እንደዚህ ብሎ የሚል ሊሆን አይገባውም። እንደውም ክፉ ነገር ሲያጋጥመን መልካሙን ነው ማሳየት የሚገባንና የዘመኑ ፈተና ላይ መልስ መስጠት መቻል አለበት የሚል አስባለሁኝ። እና ግን እንዳልኩሽ ወጣቶችን በጣም ብዙ ወጣቶች ደግሞ አሉ ደስ የሚለኝ ፍላጎት ያላቸው። ድሮ ይባላል እኛ እንግዲህ ስንሰማ ወደዚህ ወደ ጥበብ ውስጥ መግባት የሚበረታታ ነገር አልነበረም። ቤተሰብም የሚፈቅደው ነገር አይደለም። አሁን ግን በጣም ብዙ ወጣቶች በዚህ ሙያ ውስጥ ገብተው አያለሁ። ይሄ ትልቅ ነገር ነው። እነሱ እየተማሩ እያደጉ ሲሄዱ የመጪው የኢትዮጵያ የጥበብ ስራና ትዕይንት በጣም ጥሩ ሊሆን ይችላል ብዬ እገምታለሁ።
መልካም፣ እንግዲህ ጥያቄዎችን እየጨረስኩ ነው። እዚሁ ላይ ጠቅለል እንድናደርገው ያው አሁን ይሄ ጊዜያዊነት የሚያጠቃቸው ዘመን የማይሻገሩ አይነት በጣም ብዙ ስራዎች አሉ። የዛን ያክል ደግሞ በዚህ ዘመን ላይ ደግሞ ነገን የሚያሳዩ ብዙ የኪነ ጥበብ ስራዎች እንዳሉ እናያለን እና እነዚህ ነገን ዛሬ የሚሻገሩ ስራዎች ነገን ደግሞ በደንብ የሚያሳዩ ስራዎች እንዲበዙ ምንድነው መደረግ ያለበት? የማንስ ሚና ምንድን ነው? ይሄ የተሻለ ነገር እንዲሆን እንዳጠቃላይ ይሄን ብናነሳ በስተመጨረሻ።
ያልተዘራ ማጨድ አይቻልም። ላሚቷን ሳይንከባከቡ ወተት መጠበቅም አይቻልም። ስለዚህ መጀመሪያ ላይ መስራት ያለብን በልጆች ላይ በትምህርት ላይ ነው። እኔ ቤተክርስቲያን በጣም መመስገን ያለባት ምንድን ነው መሰለሽ፣ የድራማ ትምህርት፣ የሙዚቃ ትምህርት በብዛት በትንሽነት ጊዜ በመደበኛው ትምህርት በማይገኝበት ወቅት የምታስተምረው ቤተክርስቲያን ናት። ሰንበት ትምህርት ቤትም ሆነ በሌላ መሳሰለው ሰዎች ልጆች ተምረው ይወጣሉ። በዚህ ምክንያት በጣም ብዙ የኢትዮጵያ ከያንያን በቤተክርስቲያን ውስጥ ያለፉ ሆነው ይገኛሉ። ሲጠየቁ እንደዚህ ብዬ ይላሉ። ይሄም ምንድን ለማለት ነው ያነሳሁት የማስተማርን ዘዴ ማለት ማብቃትን ችሎታን የመፈለግና የማሳደግ ስራ ነው የመጀመሪያው መሆን ያለበት። ስለዚህ ዝንባሌ ያላቸውን ልጆች እንዲያውቁት ሀሁን የጥበብ ሀሁን እንዲያውቁት ከልጅነታቸው ዝንባሌያቸው ወደ ፍቅርና ከዛ ወደ ህይወት ዘመን ኃላፊነት እንዲቀየር ይሄ ቀላል ነገር አይደለም። እኛ በ12 በ10 ዓመት በ7 በ8 ዓመት ወደ ጥበብ ውስጥ ገብተናል። በቤተ ክርስቲያን ምክንያት እዛ ውስጥ ገብተን ስንሰራ ምስል እና እዛ መጀመሪያ የተማርነው ፍቅርን ነው፣ ለሰው ልጅ ማሰብን ነው። ሁለተኛ ደግሞ ጥበብ ለዛ አስተዋጽኦ እንደሚያደርግ ጥበብ ህይወት እንደሆነ ዛሬ ጀምረሽ የምታዩ ወይም የምትዩ አይነት ነገር ሳይሆን የህይወት መንገድ ነው። እስከ ህይወትሽ መጨረሻ ድረስ የምትጠቀሚበት፣ የምትሰሪበት፣ ለሰው ልጅ ልታገለግይበት የምትችይ መሳሪያ ነው። ይሄን ደግሞ እግዚአብሔር ሰጥቶሻል ዝንባሌውን። ሁሉ ሰው ላይኖረው ይችላል። ስለዚህ ያን ዝንባሌ ማግኘት፣ ማሳወቅ፣ ከዛ ማስተማር። እንዴት ነው መድረክ ላይ ቆመን የምንሰራው? ዜማ እንዴት ነው? ምን ይመስላል? እንዴት ነው የምንማረው? ሁሉን አይነት የጥበብ አይነት አጻጻፍ፣ ጽሁፍ እንዴት ነው መማር አለብን፣ መተቸት አለብን። ቤተክርስቲያን ትምህርት በጣም ጥብቅ ነው እንደምታውቂው፣ እያንዳንዷ ነገር። እንደውም አንድ ይኩኖ አምላክ መዝገቡ የሚባል ጓደኛ አለኝ፣ የብሔራዊ ቤተ መዛግብት ዋና ዳይሬክተር ነው እና ሲያጫውተኝ አንድ ትልቅ የእሱ በጣም የታወቁ ትልቅ መምህር ናቸው እና ወደ 5 ዓመት ይመስለኛል ድጓ ሲማሩ ቆይተው እንግዲህ ሲጨርሱ ትምህርቱን ይሸኛል ሰው።
ትምህርት ጨርሰሽ ስትመረቂ ታስመሰክሪና ከዛ ላይ ያው ጓደኞችሽ ከትምህርት ቤት መሄድሽ ነው ወደ ሌላ ቦታ፣ ወይ እንግዲህ ወንበር ዘግተሽ ታስተምራለሽ ወይ ታገለግያለሽ። እና ለዛ ጓደኞቻቸው እየሸኟቸው ያቺ ነገር እንዴት ነበረች እንዲህ ነበረች የተባሉ እየተጠያየቁ እያዜሙ ነው የሚሸኛኙት። በኋላ አንድ ቦታ እንደ ተራራ ላይ ቁጭ ብለው እንደዚህ እየተደረጉ አንዲት ነገር ሳቱ። እኛ በጣም ትልቅ ሊቅ ናቸው መጨረሻ እና ከዛ ሲስቱ አይችማ እንዲህ ናት ይላቸዋል አንዱ ጓደኛ። አዎ አዎ፣ አይ ችንማ ከሳትኩ ሌላው በሙሉ አፈር ገብቷል ብለው እንደገና ተመልሰው እንደገና ይማራሉ ያንን ነገር። ይሄ እውነት ለመናገር ለምሳሌ እንዲህ ሰዎችማ ብለን አሁን ለዘመናዊም ትምህርት ትምህርት ነው ይሄ። ዲግሪውን ከያዝነው አስታወስን አላስታወስን በአሁኑ ጊዜ ምንም ዋናው ሰርቲፊኬቱን ካገኘን እከሌ ከተባል ምን ተመልሰን ለማስተካከል አንልም። ትምህርታችን ፈተና ከጨረስን በኋላ ትምህርታችንም ዞር ብለን ማየታችንን እንጃ ብዙዎቻችን መቀባቱን እከሌ መባሉን ነው እንጂ ያ ነገር የሚያስከትለውን እውቀት አናይም። እንደዚህ አይነቱን ትምህርት ከያዝን ልጆቹ በዚህ አይነት የመማር ዝርዝርና ጥልቀት ከተማሩ አሁን የምንፈልገውን ነገር እናገኛለን። ልጆቹን ካሳደግናቸው በዛ መንገድ መጨረሻ ላይ የምንፈልገውን ከጥበብ የምንፈልገውን ነገር እናገኘዋለን። ጥበብ ሰው ያስተምራል፣ ግን ጠቢቡ ራሱ አስተማሪ ካልሆነና ለዛ የሚያበቃ ነገር ከሌለው የሚመለከተው ጭራሽ አስተማሪው ሊሆን ይችላል። በዚህ ምክንያት ጠቢቡ ደግሞ ሊናቅ ይችላል። ከሱ የሚወጣው ነገር ተቀባይነት ላይኖረው ይችላል። ስለዚህ ይሄን እንዳይሆን እና ብዙዎቹን ያለ መንገዳቸው፣ ያለ ችሎታቸው፣ ያለ ሁኔታቸው የሚያሰጣቸው ነገር ከታች ያላስተማርነው ነገር ነው። ልክ ሳንማር መተን ፍላጎት ሊኖረን ይችላል ጠቢብ ለመባል፣ አንዳንድ ነገር ስንሰራ አላለም ሰው መቼም ሊወድ ይችላል እንደዚህ አይነት ነገር፣ ግን መሰረት የለውም፣ እውቀት የለውም፣ ስጦታ የለውም። እነዚህን ነገሮች ልናሸንፍ የምንችለው አንዱ በትምህርት ነው ማለት ነው። በአጠቃላይ በጣም ማስተማር አለብን፣ ልጆቻችንን ማስተማር አለብን ጥሩ ሆነው እንዲወጡ። ሁለተኛው አሁንም ደግሞ ያሉትን ስራዎች መገምገም አለብን፣ ማጥለል አለብን። በቴሌቪዥኖች የሚታዩ ነገሮች ዝም ብለው እንዲታዩ መፍቀድ የለብንም። የጥበብን ዋጋ ማስከበር አለብን። ስለዚህ ይሄ ከቴሌቪዥን ጣቢያዎች ከሌሎች ከሌሎች የሚጠበቁ ከመድረክ ከቲያትር ከምን ከምን ካሉት ከአሳታሚዎች ከምን የሚጠበቅ ነው። በደንብ መመልከት ያስፈልጋል። በሌላ አንጻር ድጋፍ ደግሞ ያስፈልገዋል እንዲያድግ ጥበቡ። መንግስት ደግሞ መደገፍ አለበት። የሚደግፈው በተለያየ መንገድ ነው። ፖሊሲ የሚሆን የሚያሰራ የጥበብ ሰው በደንብ እንዲሰራ የሚያደርግ። አሁን ካሜራ ለምሳሌ ስታመጪ ወይም የጥበብ መሳሪያዎች ለማምጣት ስትፈልጊ ቀረጡ በጣም ብዙ አለው። ለመስራት ስትፈልጊ ብድር ብትጠይቂ ለምሳሌ እንዲህ አይነት የጥበብ ስራ ልሰራ ነው እና ብለሽ ብድር ብትጠይቂ አንድ ሆቴል ከፍላለሁ ወይም አንድ መጠጥ ቤት ወይም አንድ የሆነ ነገር ከፍታለሁ ብለሽ ከምትይው ጋር እንዴት ይታያል? ባንክ አምኖ ያበድራል ወይ? ምን አይነት ማበረታቻዎች አሉ? ጥሩ ሆነው ለተገኙ የጥበብ ሰዎች ስራዎች ሽልማት አለ ወይ? የሚያበረታታ ነገር አለ ወይ? ሰው መንግስትም ደግሞ በዚህ አንጻር የሚሰራው ነገር ይኖራል ማለት ነው።
እንግዲህ ጥያቄዎቼን ጨርሻለሁኝ። ምናልባት ግን በስተመጨረሻ መልእክት ይኖራል ብዬ አስባለሁና ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እሺ፣ እንግዲህ ያው መልእክቴ የሚመለከቱኝ በአብዛኛው እንግዲህ ምናልባት የሰንበት ተማሪዎች ከሆኑ እናንተም የጠራችሁኝ እንደዛ ስለሆነ መጀመሪያ በሰንበት ትምህርት ቤት ውስጥ ማደግ በጣም ትልቅ የእግዚአብሔር ስጦታ ነው። ምክንያቱም በዓለም ላይ በጣም ብዙ አይነት ነገሮች አሉ። ከነዛ ሁሉ የሚጠብቅ ነገር ነው። በስነ ምግባር፣ በእውቀት፣ በትህትና፣ በፍቅር ሰው ማፍቀርን፣ በጋራ መስራትን፣ በቡድን መስራትን፣ ለአንዱ ለአንዱ መጨነቅ፣ እነዚህ ነገሮች ሁሉ ከቤተሰብም ቀጥሎ በጣም የሚያስተምር ትልቅ ቦታ ነው እና በዛ ውስጥ እንዳለፈ ሰው ይሄንን ለመናገር እፈልጋለሁ። ግን ደግሞ ያንን ቦታ በጣም ለጥቅም ማዋል፣ ለራስ ጥቅም፣ ለቤተክርስቲያን ጥቅም፣ ለሀገር ጥቅም የምናውልበት ቦታ ደግሞ መሆን አለበት። ያንን ስንል ስንሄድ ለማወቅ፣ የበለጠ ለመበልጸግ፣ ለበለጠ ለማደግ በእውቀት መሆን ይኖርበታል። እዛ የምናጠፋውን ጊዜ ትርጉም ባለው መንገድ የምናጠፋው መሆን አለበት። ትርጉም ያለው ስንል ለሕይወታችን በጸሎት የምናደርገው የምንሳተፍበት ትልቅ ነገር እንዳለ ሆኖ ደግሞ በእውቀት ለማደግ ደግሞ መፈለግ አለብን። እነዚህን ስንል የቤተክርስቲያን አባቶችን ብዙ መጠየቅ አለብን። በጣም ብዙ እውቀቶች አሉ እዛ ውስጥ፣ በጣም ብዙ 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 ብዙ፣ እንደው መቼም እስከ እድሜ ልክ ታውቀው የማይዘለቁ ብዙ እውቀቶች አሉ። እነዚህን ለማወቅ በጣም መሞከር ያስፈልጋል። ከዛ ደግሞ በሚቻል ስጦታ ደግሞ ማገልገል አለብን። በሚቻል ስጦታ ስንል አንዳንዶቻችን ማስተማር እንችላለን፣ አንዳንዶቻችን መስማት ጎበዝ እንሆናለን፣ አንዳንዶቻችን መምራት ችሎታ አለን፣ አንዳንዶቻችን የስነ ጽሁፍ፣ የቲያትር፣ የፊልም፣ የጥበብ ችሎታ አለን። ብዙ አይነት ነገር ነው ስጦታ ያለን። የሚገርመኝ አሁን ሳስታውስ ሰንበት ትምህርት ቤት በር ላይ የሚያስተናግዱ፣ በምግብ ጊዜ አጋፋሪነት ችሎታ ያላቸው አሉ። ሰው ማስቀመጥ ምን ማለት የሚችል፣ ይሄ ሰው ሲያድግ እንግዲህ ምናልባት ትልቅ ሆቴል የሚከፍት ሰው ሊሆን ይችላል እና ሰዎችን በጣም ብዙ የሚያገለግል ሊሆን ይችላል። Hospitality ችሎታ ያለው ማለት ነው። የዚህ አይነት ችሎታ ያለው አለ። ያ ዝንባሌያችንንም የምናውቅበት ቦታ ነው። በነገሮች ላይ በህይወታችን ወደፊት ወዴት ጋር ነው የምናዘነብለው? አንዳንድ ሰው ቤተክርስቲያኗን ማጠር፣ መወልወል፣ ቤት እንትኑን ማስተካከል ምን ማለት ደግሞ የሚስበው አለ። ይሄ ሰውዬ ኢንጂነር የሚሆን ሰው ነው ማለት ነው እንግዲህ ለወደፊቱ። አንዳንድ ሰው ደግሞ ሰዎች treat ማድረግ፣ አልባሳታቸውን ማስተካከል ማለት የ fashion designer ሊሆን ይችላል ይሄ ሰውዬ ወደፊት፣ ወይም የቤተክርስቲያን አልባሳትን የሚሰራ ሰው ሊሆን ይችላል። ወይም ደግሞ ትልልቅ የልብስ ኢንዱስትሪ ውስጥ ሊገባ የሚችል ሰው ሊሆን ይችላል። እንዳልኩሽ እና ሁሉም ስጦታውን የሚያገኝበት ቦታ ነው። ይሄ የምለው ቤተክርስቲያን አገልጋይ መሆን የማገልገል መንገድ ውስጥ ባይገባ እነዚህን ሁሉ ለዓለም የሚገለገልበትን ብዙ ነገር ያገኛል ማለት ነው። ስለዚህ በሱ ላይ ጊዜያቸውን በደንብ እንዲያጠፉ። ከዛ በላይ ግን ቤተክርስቲያን እኔ ያስተማረችኝ ትልቁ ነገር ሰንበት ትምህርት ቤት ሆኜ የሀገር ፍቅር ነው። ኢትዮጵያ የምትባለው ሀገራችን ከሌለች እኛም እንደሌለን በጸሎታችን ውስጥ በቅዳሴውም ውስጥ ሁል ጊዜ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ይላል። በቅዳሴ እንደዚህ እየተባለ ነው የምንማረው። ሁላችንም ሀገራችን ኢትዮጵያን ጠብቅልን እያልን ነው የምንጸልየው። ስለዚህ የሀገር ፍቅርን ነው የሀገር ፍቅር ደግሞ ኖሮት ያደገ ሰው የትም ቦታ ይግባ፣ ምንም ሙያ ውስጥ ይሁን በጣም ስኬታማ ሰው ነው የሚሆነው። ለምን? ሀገሩን የሚወድ ሰው ወድቆ አያውቅም። ሀገሩን የሚወድ ሰው ይሰራል ስራ፣ ጠንካራ ነው የሚሆነው። የ sense of purpose የምንለው አላማ አለው ማለት ነው። ስለዚህ አላማውን ደግሞ የያዘ ሰው ስኬታማ ይሆናል እና ሀገራቸውን መውደድ በጣም ጥሩ ነው ብዬ አስተላልፋለሁ። በተረፈ በእኛ ሙያ ደግሞ ለመሳተፍ በጥበብ ሙያ ዝንባሌ ያላችሁ ደግሞ ቅድም ያልኩትን ነገር በደንብ አስተውሉ። አባቶቻችሁን እውቀት ያዙ፣ ተለማመዱ። ዛሬም ነገም ስሩ፣ አዳዲስ ነገሮችን ፍጠሩ። ወገኖቻችሁን በጥበብ ለማስተማር ጣሩ። ያው አንድ የጥበብ የያዘ ሰው እርግጥ እንቅልፍ አይኖረውም እና መጣራቸው አይቀርም። ስለጋበዛችሁ በጣም አመሰግናለሁ።
በድጋሚ በጣም እናመሰግናለን። እግዚአብሔር ያክብርልን ጥሪያችንን አክብረህ ስለመጣ። የተከበራችሁ ተመልካቾቻችን ከረዳት ፕሮፌሰር ነብዩ ባዬ ጋር ያደረግነው ቆይታ የተከታተላችሁት ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።